እሺ፣ ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች በእግዚአብሔር ፍጹም ሰላም እንደምን መጣችሁ? እንደምን አረፈዳችሁ? አሜን። በቸርነቱና በይቅርታው የጠበቀን የእኛን የበደላችንን መክፋት የኃጢአታችንን መብዛት በፊቱ የሚያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናውና ከማይጓደለው ቸርነቱ ዕድሜ ለንስሐ ሰጥቶ ለዚህች ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አሁን የምናልፈው ከእናንተ በተለያዩ ጊዜያት የተሰበሰቡ የተለያዩ ጥያቄዎች አሉ። እነዛን ጥያቄዎች በመምህራን በቤተ ክርስቲያን ሊቃውንት ወደምናስመልስበት መርሃ ግብር ነው የምናልፈው። እንግዲህ ያሉትን ጥያቄዎች እንጠይቃለን። እግዚአብሔር እንደወደደና እንደፈቀደ መልኩ እና ሰዓትም እስከፈቀደልን ድረስ ጥያቄዎቹ የሚመለሱ ይሆናሉ ማለት ነው። እንግዲህ ጥያቄያችንን ለመመለስ በመካከላችን አብረውን የተገኙልን በደብረ ሃይማኖት መካነ ምሕረት ኢየሱስ ጉባኤ ቤት የብሉያትና የሐዲሳት መምህር የሆኑት አባታችን አባ ገብረ ኪዳን ናቸው። ከእሳቸው ጋር ጥያቄውንና ምልልሱን እናካሂዳለን ማለት ነው። አባታችን ከፈቀዱልኝ ቁጭ ብዬ እንድጠይቅ ይፈቀድልኝ። ያው ጠዋት ተጠይቆ ነው የሚቀመጠው ተብሏል። እሺ፣ ወደ መጀመሪያው ጥያቄ ነው የማልፈው። የመጀመሪያው ጥያቄ የሚሆነው እንግዲህ ጠዋት አባታችን መሰረቱን አስይዘውናል። አባታችን ሲያስተምሩን ምንድን ነበር ርዕሱ የጠዋቱ? ስድስቱ። አዎ፣ እነዛ እርከኖች ተቀምጠዋል በትክክል። ከዚያ በኋላ እንደው ነገሩን የተደላደለውን መሰረት ለማጥራት ብቻ ነው ይሄን ጥያቄ እንደ መንደርደሪያ የምንጠይቀው። በዕብራውያን መልእክት ላይ ቅዱስ ጳውሎስ በ7ኛው ምዕራፍ ከቁጥር 25 ላይ ስለ እነሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። በዚሁ በዕብራውያን መልእክት ደግሞ በምዕራፍ 5 ከቁጥር 7 ላይ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት የሚሉ ጥቅሶች አሉ እና እነዚህን የመጽሐፍ ቅዱስ ጥቅሶች ይዞ ክርስቶስ ኢየሱስ በሥጋው ወራት በዚህ በምድር ምልጃና ጸሎትን አቅርቧል። አሁን ልመና ይኖርበት እንጂ በዚህ በሥጋው ወራት ልመናና ምልጃን አቅርቧል የሚሉ ወገኖች አሉና ከዚህ አንጻር የቤተ ክርስቲያን አስተምህሮ ምንድን ነው? የጥቅሶቹስ አንድምታቸው ማብራሪያቸው ምንድን ነው የሚል ይሆናል የመጀመሪያው ጥያቄ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋው ወራት በተገለጠበት ጊዜ የመጣበት መሰረታዊ ዓላማ እግዚአብሔር ሰውን ለሕይወት ፈጥሮታል። ሞትን መርጦ ደግሞ ወደ ውድቀት ሄዷል እና እግዚአብሔር በእግዚአብሔር ውስጥ የምናስታውላቸው ሁለት መሰረታዊ ነገሮች አሉ። ፍትሐ ጽድቁና ሳህለ ምሕረቱ ይባላሉ። ፍትሐ ጽድቁና ሳህለ ምሕረቱ ይባላሉ። ፍትሐ ጽድቁ የሚባለው ኮናኔ በርትዕ ፈታሔ በጽድቅ ነው። የእውነት እግዚአብሔር የእውነት ዳኛ ነው ማለት ነው። ፍትሐ ጽድቁ። ይህንን ቅዱስ ዳዊት በአንድ ኃይለ ቃል ላይ እንዲህ ሲል አስቀምጦታል። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ ከመ ዘእግዚአብሔር ሣህል ወዚአከ እግዚኦ ኃይል።
እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ብቻ ሰማው። አቤቱ ምሕረት የእግዚአብሔር ነው፣ ኃይልም ያንተ ነው ሲል ይናገራል። ምሕረት የእግዚአብሔር ነው፣ ኃይልም ያንተ ነው። ሁለት መሰረታዊ ነገሮችን አስተዋላችሁ። ምሕረትና ኃይል ቅዱስ ዳዊት የተናገረው መዝሙር 67 ቁጥር 11 ላይ ምሕረት የእግዚአብሔር ነው፣ ኃይልም ያንተ ነው። ስለዚህ እግዚአብሔር ኃይልና ምሕረት የሚባሉ በባህሪያቱ ውስጥ አሉ ማለት ነው። እግዚአብሔር እንደ መሐሪነቱ መሐሪ ነው፣ እንደ ፈራጅነቱ ኮናኝ ነው። በፈራጅነቱ ምክንያት ምሕረቱ አይታጎልም፣ በምሕረቱ ምክንያት ፈራጅነቱ አይታጎልም። ሲፈርድ ለምን አልማርክም አይባልም፣ ሲምር ለምን አልፈረድክም አይባልም። ሁሉንም በተዋህዶ ሳያጓድል የሚፈጽም ፍጹም አምላክ ነው። በከመ ፈቀደ ይገብር ወበከመ ያለ ይፌጽም አልቦ ዘይብሎ ምንተ ገበርከ ዘንተ አሕሰምከ ወዘንተ አሰነይከ። እንደፈቀደ ይሰራል፣ እንደወደደ ያከናውናል። ይህን አበላሽተሃል፣ ይህን አሳምረሃል የሚለው የለም ይላል አባ ጊዮርጊስ። ስለዚህ ኃይልና ምሕረት አለው። በዚህ ምክንያት ሰው ሲያጠፋ እግዚአብሔር ይፈርዳል። ለምን? እርሱ ኃይል የእርሱ ነውና። ሰው ደግሞ ሲመለስ እግዚአብሔር ይምራል። ለምን? ምሕረት የእርሱ ነውና። ስለዚህ አጥፍተን ነበር፣ ስታጠፉ የዘላለም ፍርድ እፈርድባችኋለሁ ብሏል። የዘላለም ፍርድ፣ ፍርዱ ለዘላለም የሚቀጥል ነው። ስለዚህ የሞት ሞት ፈረደብን። ለምን? ባህሪው ፈራጅ ስለሆነ። ሊምረን ደግሞ ይገባል መሐሪ ስለሆነ። ስለ አሁን ሁለት አጣብቂ ነገሮች አስተውሉ። ካጠፋን ሊፈረድብን ይገባል። ፍርዱ ደግሞ ለዘላለም ነው። ለዘላለም ከሆነ ፍርዱ ሊምረን ደግሞ ይገባል። ከማረን ደግሞ ፍርዱ ሊቀር ነው። ከፈረደብን ደግሞ ምሕረቱ ሊቀር ነው። ምን ይደረግ ትላላችሁ? የእግዚአብሔር ሁለቱም የማይጣረሱ የእግዚአብሔር ባህሪ ነው። ስለዚህ ምን ያደርግ እግዚአብሔር? እስኪ እናንተ ሞክሩ። ምን ቢደረግ ጥሩ ነው? ልንማር ይገባን አይገባም? እኮ ከተገባን ደግሞ ፍርዱ ሊቀር ነው። ስለዚህ ያደረገው እግዚአብሔር ምንድን ነው? እንደ ፈራጅነቱ ፈረደብን። 5500 ዘመን ተኮነንና አይበቃንም። ምክንያቱም ፍርዱ ለዘላለም ነው። ዘላለማዊ አምላክነትን በደሉ ዘላለማዊ ስለሆነ ፍርዱም ዘላለማዊ ነው። የፈለግነው ዘላለማዊ አምላክ መሆን ስለሆነ ፍርዱ መፈጸም አለበት። ፍርዱ ደግሞ ካላለቀ፣ ፍርዱ ደግሞ ለዘላለም ስለሆነ አይፈጸምም። ካልተፈጸመ ምሕረቱ አይደረግም። ስለዚህ ምን አደረገ? ፍርዱን ለዘላለም የተፈረደውን ፍርድ ሊሸከም የሚችል አንድ ጽኑ ኃይል ያስፈልጋል። ያ ፍርድ ካሳ ከተከፈለ ምሕረት ያስፈልገናል። ስለዚህ ራሱ መጥቶ ፍርዱን በራሱ ላይ ፈጸመና ምሕረትንም ራሱ አደረገ ማለት ነው። ፍጥረት እስከ ዘላለሙ ሊቀበለው የሚገባውን ሸክም ክርስቶስ በዕለተ ዓርብ ተቀብሎ ተዋለ። በዚህ ምክንያት ፍርዱ ሳይቋረጥ ቀረ ማለት ነው። ፍርዱ ሳይቋረጥ ቀረ። ለምን? ፍርዱን በራሱ ላይ ፈጽሟልና። ምሕረቱ ተደረገልን። ስለዚህ አሁን ፍርዱ ምሕረቱን አልተቃወመም፣ ፍርዱም ተደርጓል። ምሕረቱ ፍርዱን አልተቃወመም፣ ምሕረትን አድርጓል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ካሳ ለመክፈል ሊቀ ካህናት ሆኖ ውሏል። ሊቀ ካህናት ሆኖ ውሏል። ሊቀ ካህናትነቱ ምንድን ነው? እርሱ ተመልከቱ፣ በሰማያት ያለ ንጉሥ ነው። በቀራንዮ የተሰቀለ ደግሞ ሊቀ ካህናት ነው። የሚያቀርበው ራሱን ነው። አቅራቢው ራሱ ነው። የሚቀርበው ራሱ ነው። የሚያቀርበውም ለራሱ ነው። ከእርሱ የእርሱን ለራሱ ነው ያቀረበ። ከእርሱ የእርሱን ለራሱ አቅርቧል። እነዚህን አቀረበና ስለዚህ ተመልከቱ፣ ሊያድነው የሚችል ማለት ነው። መዳን የሚያስፈልገው ሰው በሽተኛ ለሆነ ነው። ነው አይደለም? ንገሩኝ እንጂ። መዳን የሚያስፈልገው በሽተኛ ለሆነ ነው። በሽተኛ ለሆነ ከሆነ ክርስቶስ በሽታ የለበትም። አይሁድም አላሙት በዚህ ከእናንተ መካከል ስለ ኃጢአት የሚከሳኝ ማን ነው ቢላቸው በስራስ አይደለም የምንወግርህ፣ አንዳንድ ጊዜ እየሰደብከን ነው እንጂ ነው ያሉት። ክፉ ናቸው እያለ ስለሚላቸው ኃጢአት የለበትም። ከሌለበት ሊያድነው ወደሚችል ጮኸ ማለት ለምን ሊሆን ይችላል? ሊያድነው የሚችል ማለት ሊያድነው ወደሚችል የሚጮህ በሽተኛ ነው። ስለዚህ በሽተኛ ሰው መጮህ እንደሚገባው የበሽተኞችን ጩኸት ጩኸት አድርጎ ውሏልና ሊያድነው ወደሚችል ጮኸ ተብሎ በምስኪን ቃል ተነገረለት። የማይጮኸውን የሚጮኸው ጸሎቱ ተሰማለት። አንድ ሰው በገዓር ተመልከቱ፣ ልንድን የምንችለው እኛ ክርስቶስ ዓርብ በዋለበት መልኩ ብንሆን ነበር። ያንን ማድረግ አንችልም። ጸሎታችን ሊሰማ የሚችለው ያንን አድርጎ ፍጹም ካሳ ስለከፈለልን ጸሎቱ ተሰማለት። የማን? የእኛ ጸሎት፣ የአዳም ጸሎት ተሰማለት። ምክንያቱም ክርስቶስ በዕለተ ዓርብ ማንን ሆኖ ነው የዋለው? አዳምን ሆኖ ነው የዋለው። አዳምን ሆኖ ነው የዋለው። ጸሎቱ ከፈሪሃ እግዚአብሔር የተነሳ ተሰማለት ማለት በግፈኝነታችን ጸሎታችን አልሰማ ብሎ ጽድቃችን እንደ መርገም ጨርቅ ሆኖ ነበርና አሁን ተሰማልን የተባለ አዳምን ሆኖ ክርስቶስ ስለሆነ የካስ ማማለድ የማይሆነው ታዲያ ይሄ ምንድን ነው የሚባለው? ቤዛነት ይባላል እንጂ ማማለድ አይባልም። ራሱ ካሳ ከፈለ፣ ራሱን ግን ለራሱ ነው የካሰ። እኔ የተበደልኩ ሆኜ እኔ ራሴ ለራሴ ካሳ ከፍላለሁ፣ ነገሩን ትቼዋለሁ ብል እኔ ራሴ ይቅር አልኩ፣ ቤዛ ሆንኩ፣ በዚያ ሰው ላይ ላደርገው የነበረውን እኔ ለከፈልኩት፣ ይቅር አልኩት፣ ታረቅኩት፣ ማርኩት ይባላል እንጂ አማለድኩት አይባልም። ልክ እንደዚህ ክርስቶስ ከራሱ ጋር ከአብ ጋር ማለት ትችላላችሁ። ነገራችን ላይ ከአብ ጋር አስታርቀን አብ በአብ ሕልውና ማን አለ? ንገር፣ ማን አለ? ከአብ ሁልጊዜ የምትረዱት አይምሯችሁ በዚህ ነው ማረፍ ያለበት። ከአብ ጋር አስታረቀን ሲባል ሁልጊዜ ከራሱ ጋር ማለት አለብን። ምክንያቱም አብና ወልድ በምህረት ስንት ናቸው? ንገሩ፣ ስንት ናቸው? ምህረት አንድ ነው። ምህረት አንድ ነው። የእግዚአብሔር ምህረት አንድ ነው። መሐሪም አንድ ነው። የምህረት አባት አንድ ነው። ስለዚህ ተመልከቱ፣ ከአብ ጋር አስታረቀን ማለት ከራሱ ጋር ነው። ስለዚህ ይቅር ማለት ስርየት መስጠት፣ ኃጢአትን መደምሰስ ይባላል እንጂ ማማለድ አይባልም። ለዚህ ነው ቅዱስ ጳውሎስ ተጽፎ በሁላችን ላይ ተጽፎ የነበረውን ዕዳ ደመሰሰው አይደለም የሚለው ቆላስይስ 2 ላይ ደመሰሰው የሚለው። ስለዚህ ክርስቶስ መደምሰስ፣ ስርየት መስጠት፣ ይቅር ማለት እና ያደረገ ለዚያ ያቀረበው መስዋዕት ደግሞ ራሱ ነው። ይህ የሆነበት ምክንያት እሱ አምላክ መሆኑ ነው። አምላክ ባይሆን ለምኖ ያስምራል እንጂ ራሱ መማር አይችልም። ክርስቶስ ግን ራሱ ይቅር ባይ ራሱ የሚያነጻ ስለሆነ መለመን አላስፈለገውም። ጸሎቱ ተሰማለት የተባለው የእኛን ጩኸት አዳምን ሆኖ ጸሎቱ እንደተሰማለት ሰው፣ ጩኸት እንደሚያሻው ሰው፣ መታሰር እንደሚያስፈልገው፣ በገዓር መጮህ እንደሚያስፈልገው ሰው ሆኖ ሆኗልና በደካማ አንቀጽ ጸሎቱ ተሰማለት ተብሎ ተጽፏል። ሊያማልድ በሕይወት ይኖራል ማለት በነገራችሁ ላይ ሊያማልድ በእርሱ በኩል የሚመጡትን ምን ይላቸዋል የሚለው ያድናቸዋል። አተዋሉ አሰሙ መስለ እናቶች ሊያማልድ በሕይወት ይኖራል ብሎ በእርሱ በኩል ዘወትር በእርሱ በኩል የሚመጡትን ምን ሊላቸው ይችላል? ፈጽሞ ሊያድናቸው ይችላል። በእርሱ በኩል ማለት ነው። በነገራችን ላይ በእርሱ በኩል ማለት እኮ አማላጅነትን የሚመለከት አይደለም። በእርሱ በኩል ማለት በክርስቶስ መንገድ የሚኖሩትን ሊምራቸው ይችላል። ክርስቶስ እንደተሰደደ ምን እያሉ የሚኖሩትን ነው እንጂ ክርስቶስ ከፍሎልኛል ብሎ 24 ሰዓት የሚበላው ነው። ክርስቶስ እንደተሰደደ የሚሰደድ፣ እንደተራበ የሚራብ፣ እንደጸለየ የሚጸልይ፣ እንደ ጾም የሚጾም ክርስቶስ እኮ በር ነው የተባለ እሱ በከፈተው የጽድቅ በር እየተጓዘ ስለምንሄድ ነው። እሱ በከፈተው የጾም በር፣ እሱ በከፈተው የስደት በር፣ እሱ በከፈተው የመስቀል ጉዞ ስለምንሄድ ኑሯችን በክርስቶስ መስመር ስለሆነ በሩ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ መምጣት የሚችል የለም ማለት እኔን የባህሪ ልጅ ካላለ አብን የባህሪ አባት ማለት የሚችል የለም። እኔ የሰበኩትን ወንጌል ካላመነ አብን አምላኬ ማለት አይችልም። እኔ ስግው ሁኜ እኔ ስጋ ለብሼ አምላክነትን ባልገልጥ አምላክን አብን የሚያውቀው የለምና ለአብ ማወቅ በራችሁ እኔ ነኝ። እኔ ስጋ ስለብስ አብ በደመና መሰከረ።
እኔ ስጋ ስለብስ መንፈስ ቅዱስ በርግብ አምሳል ወረደ። እኔ ስጋ ሁኜ ስጋ ለብሼ ባልታይ አብን ባላወቃችሁት ነበር፣ መንፈስ ቅዱስን ባላወቃችሁት ነበር። ስለዚህ ለምስጢረ ሥላሴ በራችሁ እኔ ራሴ ነኝ ማለት ነው። እኔ ራሴ ነኝ ማለት ነው። ሊያማልድ በሕይወት ይኖራል ማለት ዓርብ የሰራው ስራ ለዘላለም ሕያው ሆኖ ሲታረቅበት ይኖራል ማለት ነው። ሰውን ይቅር ሲልበት ይኖራል። እንጅማ እንዲህ ይላል፣ እንጅማ እንዲህ ይላል ከታች ብሎ አኮ ግብር ከመ ሊቀ ካህናት እለ ያቀርቡ ዘልፈ ቅድመ በእንተ ኃጢአቶሙ ወድኅረ በእንተ ሕዝብ ውእቱሰ ምዕረግ ሶአ ርእሶ ይላል ቅዱስ ጳውሎስ። ዝቅ ብላችሁ ቁጥር 27 ላይ ስታነቡት የቅድሙ ጥያቄ 25 ላይ የቀረበ ነው። 27 ላይ ስታነቡት ዕብራውያን ላይ እርሱ እንደ ሌሎቹ ሊቃነ ካህናት ዕለት ዕለት መስዋዕት ማቅረብ አያስፈልገውም፣ ይህንን ራሱን አንድ ጊዜ ባቀረበ ጊዜ ፈጽሞ አድርጓልና ይላል። ስለዚህ ዘወትር ሊያማልድ ማለት በመከራው ይቅር ሲለን ይኖራልና ዓርብ በከፈለው ካሳ ምን እንለዋለን? ስለዚህ በነገራችን ላይ በክርስቶስ ስም መጸለይ መማለድ ይቻላል አይቻልም? እስኪ ንገሩ፣ መልሱ። በክርስቶስ ስም መማፀን ይቻላል አይቻልም? ይቻላል። በእንተ ሥላሴከ በሉ እስኪ መልሱ ዲያቆናት። አይ እንደሱም አይደል። እግዚኦ ተሳሃለነ በእንተ ሥላሴከ እግዚኦ ተሳሃለነ በእንተ ርግዘትከ እግዚኦ ተሳሃለነ። ገዳማት ላይ ብቻ የሚገኝ ሰዓታት ነው ይሄ፣ በከተማው ከተማው አይባልም። እና ተመልከቱ፣ ስለ ሶስትነትህ ብለህ ማረን። እስኪ ስለ ሶስትነትህ ብለህ ማረን በሉ። አሁን ስለ ሶስትነትህ ብለህ ማረን፣ ህዝቡ ደግሞ እግዚኦ ተሳሃለነ ስለ ሶስትነት ሲሉ ካህናት፣ ህዝቡ ደግሞ አቤቱ ይቅር በለን ይላሉ። አሁን ስለ ሶስትነት ብለህ ማረን ስንል ሶስትነት የሚባል እዚያ ማዶ አለ፣ የሚምር ሌላ መማፀኛ ሶስትነት የሚባል ደግሞ በዚያ ማዶ አለ። ስለ ሶስትነት ብለህ ማረን ማለት በሌላ አባባል ስለ ራስህ ብለህ ማረን ማለት ነው። ስለ ስምህ ብለህ ማረን ማለት የሥላሴ ስማቸው አካል ስለሆነ ስለ ራስህ ብለህ ምን ማለት ነው? ማረን ማለት ነው። ስለዚህ አብን ለምሳሌ አብን በቅንው ወልድከ በስቁል ወልድከ በተሰቀለው ልጅህ በተቸነከረው ልጅህ ስንል ወልድን ምን ማለታችን ነው? በውስጥ ስለተቸነከርከው ችንካርህ፣ ስለቆሰልከው ቁስልህ፣ ስለተሰቀልከው መስቀልህ ብለህ ይቅር በለን። አሁን ማማለድ ስለሚያለዱት ነው። ይህ ክርስቶስ ይቅር ይሄ በእኔ ስም ለምኑ ማለት በራሴ ራሴን ምን በሉኝ ነው ለምኑኝ፣ በሕያው ስምከ በቅዱስ ስምከ እያላችሁ ለምኑኝ ማለት። እንዲያውም አንድ ንጉሥ አለ፣ መጽሐፉ እግዚአብሔር ፈቅዶ በመጽሐፍ ከታተመ እንግዲህ እናየዋለን። አንድ ሰው ፈቅዶለት ካሳተመውና ብራና ነው። 12 ዓመት ንጉሥ ነው። ገዳም ገብቶ 12 ዓመት ጸልዮ ጸሎት ተገለጠለት እና ያ ጸሎት ክርስቶስን ከልደቱ ጀምሮ ከጽንሰቱ ጀምሮ እስከ ፍጻሜው ድረስ ስለ ስቅለት ብለህ ማረን፣ ስለ 6 ሰዓቱ መከራ ብለህ ማረን የሚል 12 ነገደ መላእክት ተገልጸው የገለጡለት ጸሎት ነው። በመከራ የለመነኝ ብሎ ገልጦለታል። ስለዚህ በእንተ ሕማማ ለምከ በእንተ ገዓራ ለምከ እያለን እንለምነዋለን ማለት ነው። ስለዚህ ያ ሕያው ዓርብ የሰራው ስራ ሕያው ሆኖ ከራሱ ጋር ሲያስታርቀን ስለሆነ ሊያማልድ በሕይወት ይኖራል ማለት ሕያው ስራው ለዘላለም ከራሱ ጋር ሲያስታርቀን ይኖራል ማለት ነው እንጂ አማላጅነትን ማመልከት አይደለም። እንደ ዓርቡ አንሰቅለው። ዓርብም ቢሆን ካሳ ከፍሎ ራሱ ታረቀን ይባላል እንጂ አማለደ አይባልም። ምክንያቱም ዓርብና አብና ወልድ አንድ መማለድ ስላላቸው ማለት ነው። በዚያውም ላይ ቅዱስ ዮሐንስ አፈወርቅ ራሱ ምን ይላል? ደካማ መድኃኒት ሲደጋገም ይኖራል ይላል። የእናንተ ማለት ነው። ደካማ መድኃኒት ጠዋት 2፣ 6 ሰዓት 2፣ ማታ 2፣ ከምግብ በፊት 30 ደቂቃ ቀድማ ይባላል። ዮሐንስ አፈወርቅ ነው እንዲህ ያለ። እስቲ በሉ ደካማ መድኃኒት ጽኑ ፈውስ ግን በአንድ ጊዜ ነው ይላል። ጽኑ ፈውስ ግን በስንት ጊዜ ነው? በአንድ ጊዜ ነው። ክርስቶስ ጽኑ ፈውስ ነውና ዓርብ ካሳ ክሶ ይቅር ያለው ለዘላለም ሲያድን ይኖራል ማለት ነው።
እንግዲህ ጠዋት በስድስቱ እኮኖች የተሰራው መሰረት አሁን በቃ ጸንቷል። ከዚህ በኋላ በዚህ ርዕሰ ጉዳይ ላይ በአባቶች እንደዚህ ተብራርቶ ከተመለሰ የሚነሳ ጥያቄ ይኖራል ብለን አናምንም። ምንም እንኳን ነገር ካለ እንደዚህ አባቶችን እየቀረቡ መጠየቅ ይገባል ማለት ነው።